ዛሬ ደግሞ ዳኒና ኢሳቅ ተደባደቡ ማለት ነው። ኢሳቅ ዳኒን ሩታ አጠገብ እንዳትደርስ ብሎ አስጠነቅቆታል ማለት ነው። ቪዲዮውን ያለውን እስከ መጨረሻ በማየት like፣ share አድርጉ።
ይበረታ ዋ አትዘን አታቀርቅር ገና ይበል አንገትህ፣ አይዞ ለኸይር ነው መውደቅ መነሳት። ያካበበህን ተስፋ መቁረጥ ድል ነስተህ፣ ፍርሃት ስንፍናን ጥሰህ ወጥተህ ተሻግረህ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋይዛችሁ የስልጤዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንዴት ናችሁ? ረመዳን እንዴት ይዟችኋል? እየበረታችሁ ነው? አላህ ያግዛችሁ በርቱ ማለት ነው። ወደ ዛሬ ቪዲዮ ሲገባ ዳኒና ኢሳቅ ተደባደቡ ማለት ነው። እንደምታዩት ሩታ ያለ የሌለ ኃይሏን ተጠቅማ ዳኒን እየገፈተረችው ነው። በጣም ያሳዝናል። እንግዲህ ትላንትና ኢሳቅና አብርሽ ነበሩና ዛሬ ደግሞ አብርሽና ዳኒ፣ አብርሽና ኢሳቅ፣ አብርሽ አልኩኝ፣ ማነው ዳኒና ኢሳቅ እየተደባደቡ ነው ማለት ነው። በጣም ይገርማል ነገሮችን እንግዲህ አብርሽ እንኳን ቢተዋቸው እኔ አልተውም እያለ ነው። ትላንትና ሁላችሁም እንዳያችሁት አብርሃም ወደ ቤት ተመለሺ፣ ምንድን ነው ጧት መውጣት አርፍደሽ መግባት ልማድ ሆነሽ ምናምን ስላት አይመለከትህም፣ በእኔ ህይወት ውጪ በአንተ ህይወት አያገባህም፣ አያገባሽም ተባብለናል፣ አያገባህም፣ እኔ ከፈለግኩ ሰው ጋር ይሆናል፣ አንተ የፈለግካትን ሴት ይዘህ ስትመጣ እኔ ምን ተናግሬያለሁ? ስለዛ እኔም እንደፈለግኩ ሆናለሁ እያለች ነው። ነገሩ ምንድን ነው? እንዴት ነው? አልገባኝም ለእኔ ማለት ነው። ስለዚህ አብርሃም አንዴ ከህይወቴ ወጥተሻል ያላትን ሴት መልሶ ደግሞ መቼም ቢሆን ከልቤ አትጠፊም ብሏል። አሁንም መልሶ ደግሞ ወደ ቤት ተመለሽ፣ ነገሮቹ እስከሚስተካከሉ ነው ዝም አልኩት። ለምን ውጭ ወጣሽ? እንደ ወንድ ጠዋት እየወጣሽ አርፍደሽ ትገቢያለሽ እያላት ነበረ። እና ያው አብርሽ እንትን ስል ደግሞ ያው ዳኒም ዛሬ ያው ከኢሳቅ ጋር እየተደባደቡ ነው። የሚደባደቡበት ኢሳቅ የሩታን አጠገብ እንዳትደርሱ እያለ ነው። ዳኒ ደግሞ ምንድን ነው ነገሮችን አብርሃም እንኳን ቢያበርዱት አብርሃም እንኳን ቢያቀዘቅዘው እኔ አልተውም እያለ ነው ማለት ነው። ምነው ሩታዬ ጣላት በዛብሽ? ይቅርታ አድርጎልኝና ሩታ ላይ ጠላት በዛባት ማለት ነው። ዳኒ አሁን ያለው ለችግርሽ ጊዜ እኔ ጋር ተጠግተሽ ነበር፣ ከአብርሃም ጋር ስትጠይ ከኔ ጋር ተጠግተሽ ነበር። አሁን ደግሞ ሌላ ስታገኚ ሌላ ጋር ሄደሻል እና እያላ እያወራ ነው። ይሄ ምስጢር ለማውጣት ይመስለኛል የዳኒ ንግግር። ኢሳቅ ደግሞ ትዕግስቱ አልቋል። ከፈለጋችሁ ተደራጅታችሁ ኑ አላዝናችሁም እያለ ነው ማለት ነው። ከዚህ በኋላ እቺ የምትረባ ሴት አይደለችም፣ አትረባም። ስለዛ ነገ መልቅሰህ ወደ ቤት ትመለሳለህ እያለው ነው ማለት ነው። ለችግር ጊዜ እኔ ጋር ተጠግተሽ ነበር፣ አሁን ደግሞ እኔንም ትተሽ ሌላ ጋር ሄደሻል ይመስለኛል ነገሩ ማለት ነው። ያው መቼም ቢሆን አዎ ከአብርሃም ጋር ተጣልታ አንተም ያው እንደ ኢሳቅ ነበረና ያደረግከው ከአብርሽ ጋር ያለውን ነገር ጭረሺ አላልከም ነበረና የዛሬ ነገር ደግሞ ጥሩ ምን ስራ መጥፎም ማለት ነው። ያው ውሎ ሳያድር በእኛም ይመጣልና ያው ለጊዜው እውነት ነው። ከአብርሽ ጋር ስትጣላ ከዳኒ ጋር ነበረና ያው ከዳኒም ከአብርሽ ጋር ተጣልቷል ማለት ነው። አሁን ደግሞ ይሄ አብሮ በሳቁበት አብሮ በተጫወቱበት እንደዚህ የተጣሉ የተጨቃጨቁ ሊደባደቡ እየደረሱ ነው። ይሄ በጣም ከባድ ነው። እኔ አላውቅም ብቻ ሩታዬ ትንሽ ያው ጠላት በዝቶባታል። ዳኒም ልክ አይደለህም። ምክንያቱም እንትን ወንድ ነህ ነገ በእኔ ምን ይደርሳል ሳትል ነበር ከአብርሃም ጋር ተጣልታ ስትመጣ፣ ከአብርሃም ጋር ስትጣላ የነበረው አንተም ማለት ነው። ዛሬ ደግሞ ያው እሷ ከፈለገችው ከመረጠችው አዲስ ህይወት ስትጀምር ያው ከህይወትሽ ወጥቻለሁ፣ ከህይወቴ ውጪ፣ በእኔ ህይወት አያገባሽም አያገባኝም ተባብሎ ነበር። ሁላችንም እንዳየነው እንደሰማነው እና እዛ አዲስ ብሎ ደግሞ አሁንም እንግዲህ ወደ ቤት ተመለሽ፣ ምንድን ነው ለቤት አላገኘሽም ማለቱ አብርሃም ለምን ያስፈለገ? አንድ ከተናገርነ ቃል ወጣ ወጣ ነው በቃ። የተናገርነው ነገር እዛ ነው። ሩታ እንግዲህ ቁርጥ ቃል አልፈልግም፣ ከአንተ ጋር መሆን አልፈልግም ብላለች። እሱ ግን የፈለገውን ሴት ይዞ እየመጣ ያው እየተጫወተ ነው። ግን እሷ ከሌላ ወንድ ጋር ስትሆን ለምን ሊቆጣጠር አሰበ? ምክንያቱም በህይወት አትግቢ በህይወትሽ አልገባም ብሏል። ሁላችንም እንዳየነው እንደሰማነውና ምንድነው ቃል ወዲና ወዲህ ያለ እንደ ነገሮችን መጀመሪያ ነበረና ሴት ልጅ ያው ከቆረጠች አንዴ ነው አይደል? እኛ ሴቶች ያው ተስፋ እስከምንቆርጥ ድረስ፣ ለአንድ ሰው ያለን ቦታ እስከሚጠፋ ድረስ ያው እንቸገራለን፣ እንሰቃያለን በዚያ ሰው ፍቅር ማለት ነው። ሴት ልጅ ግን ያው ለፍቅርም በጣም መስዋዕትነት ትከፍላለች። ሩታ ይሄን ያክል ስትንከራተት፣ እሱ ግን ከሌላ ሰው እሷን ለማናደድ አታምርም እንዴ ቆንጆ ናት ምናምን ነገር እያለ ያሾፈባት ነበርና ዛሬ ደግሞ እሷ ከሌላ ወንድ ጋር ከኢሳቅ ጋር ስትሆን ለምን ተንገበገበ? አብርሃም ሆነ ዳኒም ማለት ነው። ሲጀመር አብርሃም ያለውን ነገር ጨርሷል። ዳኒ ግን አሁን ምን ሊሆን ብሎ ነው በመሀል መጥቶ የሚገባው ማለት ነው። አብርሃም ቢተውም ወይ ያልተውም የሚለው አብርሃም ባሏ ነው። ተፋቱ፣ በቃ ተጣሉ። በአንቺ ህይወት አያገባኝም፣ በአንተ ህይወት አያገባኝም ተባብሏልና ዳኒ ግን አሁን ለምን እዚህ ጋር ማምጣት የዳኒ መምጣት ለምን አስፈለገ? መቼ ነው የሚቋጨው? ስለ ሩታ ብቻ ድራማ አንዴ ከአብርሽ፣ አንዴ ከኢሳቅ፣ አንዴ ከዳኒ ጋር ደግሞ የሩታ ድራማ መቼም አያበቃምና ሩታ የእኛ ሚዲያ ድምቀት ናት ማለት ነው። የሚዲያ ድምቀት ናት። ይሄው ቴታው ሄዳለች ማለት ነው። እሱ እየተጨቃጨቀ አዲሱን ፍቅረኛ ይዛለች። እኔ የሚፈራው ግን ነገ አሁንም ተመልሰሽ ከነሱ ጋር እንዳትሆኚ ነው። ምክንያቱም የእናንተ ድራማ አያልቅምና ዛሬ እንደዚህ እንደገፈተርሽው አይሆንም። መልሰሽ ደግሞ ያው ነገም ተቃፋ ምንድን ነው አማርኛው ራሱ ጠፋብኝ። በቃ ይቅርብኝ። እንዳትመጡ እፈራለሁና ዛሬ ያው እሱም ለእሷ እየተጋረደው ነው በእሷ እጁ እንዳያርፍ፣ እሷም ደግሞ ያው የዳኒ እጅ እንዳያርፍበት እየተከራከረች ነው። ያው እቺ ዱንያ በጣም ታሳዝናለች በነገራችን ላይ ማለት ነው። ትላንትና አብሮ እየሳቁ፣ አብሮ እየበሉ፣ አብሮ እየተጫወቱ ነበር። ዛሬ ግን እንደዚህ ተጣልቶ እርስ በራሳቸው እጅ የቀሰሩ ይታያሉ ማለት ነው ሩታና ዳኒ። አብርሽ እንኳን ያለውን ነገር በስነ ስርዓት አውርቶ ሄዷል። ሁላችንም ቪዲዮ አይተናል። ወደ ቤት ተመለሽ፣ አልመለስም፣ አይመለከትህም በእኔ ህይወት ብላለች። አዎ መስጠት አለባትን መልስ ሰጥታለች። ግን ከዳኒ ጋር እንደዚህ መገፋተር፣ እጅ መቀሰር ለምን አስፈላጊ እንደሆነ ብቻ አይዱ ነው አይገባኝም ማለት ነው። አብርሃም እንትና ዳኒ ለምን በዚህ መሀል ገባ? ቅናት ነው ወይስ ሩታን ከልቦ ይወዳታል ነው? ብቻ አላውቅምና እንግዲህ በጣም ከባድ ነው። እንግዲህ እሷ ከኢሳቅ ጋር ናት። ዳኒ ያው አብርሽ ያለውን ነገር ጨርሰናል ብሎ አንዴም ሁለቴም በሚዲያ ላይ አውርቷል። አሁን ደግሞ አብርሽ ብሎ ነገሮችን አልተውም ብለሃል። ስለዛ አንተ ምንም አይደለህም ማለት ነው። ምንም አይደለህም። ይሄ ደግሞ ምንድነው? ይልቁንስ እሷ ከሌላ ሰው ጋር ስትሆን ቅናት ይመስላል። አዎ ማንኛውም ሰው ለጊዜው ሲቸግረው ከአንተ ጋር ሊሆን ይችላል እና ይሄን ደግሞ አዎ እቺ የማትረባ ሴት ናት፣ ነገ መልቅሰህ ትገባለህ። ለችግርሽ ጊዜ ስትቸገሪ ስትጨነቂ እኔ ጋር ተጠቃለሽ ተቀምጠሽ ነበር፣ አሁን ክደሽኝ ሄደሽኛል እያለ ነው። ያው ለምሳሌ አንድ ሰው እኛ ጋር ተጣጋር ማለት እኛን ሙሉ በሙሉ ህይወቱን ሰጠን ማለት አይደለም። አንድ ሰው ይቸገራል፣ ሳይወድም ተገዶ የማይወደው ሰው ቢሆን ራሱ ለችግሩ ጊዜ ይጠጋል። ይሄ የታወቀ የአበሻ ስራ ነው። አበሻ ብቻ ሳይሆን የሌላም ሰው አንድ ሰው ስንቸገር አዎ ለጊዜው አዎ መጠላለል ያንን ደግሞ መልሶ አይ ትላንትና እኔ ጋር እኮ እንደዚህ እንደዚህ ነበርሽ ብሎ ደግሞ እንደዚህ በሚዲያ ላይ ማውጣቱ ተገቢ አይደለም። ምክንያቱም ያለን ነገር ነው። አንድ ሰው ከአንድ ሰው ጋር ለጊዜው ችግሩን እስከሚወጣ ነገሮች እስከሚስተካከሉ ድረስ ያለ ነገር ነው ይቀመጣል። ማንኛውም ሰው ቢሆን ማለት ነው። እሱን ደግሞ ወደህ ተቀብለሃት ያደረከው ነገር ደግሞ ብቻ ያኔ ለችግሯ ጊዜ ተቸግራ ከእሱ ጋር ተጣልታ አንተን እንደተጠጋች ህይወትን ልትኖር አትችልም። ህይወታችሁን ልትቀጥሉ አይችሉም። ትዳር ልትመሰርቱ አትችሉም። ያው ከሰው ጋር በሆነ አጋጣሚ ይተዋወቃል፣ አብሮ ስራ ይሰራል፣ አብሮ እንትን ይሆናል እና ስለዛ ይሄ ወቀሳ ለምን አስፈለገ? አሁን የእሷን አዲስ የጀመረችውን ህይወት ለማንቋሸሽ የማትረባ ሴት ናት፣ ነገም አልቅሰህ ቤትህን ትመለሳለህ ብለህ መናገር አልነበረህም። ያለው ነገር ሁሉም ያው የ social media ተጠቃሚ እስከሆነ ድረስ እሱም አውቋል አምኖበት እሱ ከገባ አንተ መናገር ይሄ ቅናት ይመስላል። ዳኒ ተው ተመለስ ማለት ነው። ተው ተመለስ። ያንተው ትንሽ አብርሃም እንኳን እንደዚህ ስሜታዊ ያልሆነም አልተደባደበም እና አንተ ግን እንደዚህ መደባደብህ በጣም ቅናት ውስጥ እንደገባህ ያመለክታልና ቅናት ለማንኛውም ጥሩ አይደለም አይደል? ቤተሰቦቼ ቅናት ጥሩ አይደለም። ትላንትና ከኔ ጋር ተቸግረሽ ሆነሻልና ግዴታ እስከ ዘላለም ከኔ ጋር ሁኚ ማለት የለብህም። የማትፈልገውን ህይወት ውስጥ መኖር የለባትም። ለጊዜ ተቸግራ አንተ ጋር ሆናለች። ሌላ ሰው ጋር ሄዳለሁ ደግሞ ካለች መብቷ ነው። አትሂጂ አይባልም። ነውር ነው ደግሞ ትላንትና እኔ ጋር ተጠለለሽ እኔ ጋር ተቀምጠሽ ነበር ችግርሽን እስከምትወጪ፣ ዛሬ ግን ከእሱ ጋር ለምን ሆንሽ ማለት ነውሩ ነው። በባህላችንም በሀገራችንም የሚያስነውር ነው። ማንኛውም ሰው ለጊዜው ሲቸገር ያው የሚቀርበውን ሰው የሚተዋወቀው ሰው ጋር ነው የሚሄደው እና ስለዛ ይሄ ያለ የተለመደ ነገር ነው። ስለዛ ለምን መጣሽ አሁን ለምን ትተሽኝ ትሄጃለሽ የሚለው አንድ ሰው ተቸግሮ ስለቀረበን የህይወት መቀጠል እንችላለን ማለት አይደለም። ያው ትዳር ህይወት መቀጠል በጣም ከባድ ነው። እሷ የመረጠችውን ይሆንልኛል ያለችውን መርጣለች። ስለዛ በግዴታ አይደለም ነገር የሚሆነውና በውዴታ ነው። እሷ የመረጠችውን ይሄ እጁን ጎትታ እየወሰደች ነው። አንተ ግን አልታደልክም። ለጊዜው አብራችሁ ሰርታችኋል፣ አብራችሁ ሆናችኋል። ሰላም አለይኩም ወረህመቱላሂ ወበረካቱ።